ኋላ የቆመው የእሳት ነበልባል የሆነልን ዘንዶውን ከእርሱ ቀጠቀጠ፣ ወጥመዱን ሰብሮ
ከእግራችን በታች ጣለ። እረኛችን ይጠብቀናል።
ከአዳኝ ወጥመድ አስጥሎናል። ወጥመድ ተሰብሮ እኛም ልጠናል፣ ረድኤታችን ተዋግቶ
ሰላም መዝግዬ፣ እንኳን ደህና መጣሽ። ዮሐናዬ፣ እንኳን ደህና መጣሽ።
ሰልፉ ደርቶ ውጊያው ጠንክሮ የጦሩ ሜዳ ደም
ኖሃዬ welcome።
ጠላት ሲያይል ጌታን ጠራነው፣ በውጊያው ሜዳ ተደባለቀው። እርሱም በበቀል ከፍ አለልን፣ በአምላካችን ላይ ከቅጥሩ በላይ ቆመ።
እረኛችን ይጠብቀናል ከአዳኝ ወጥመድ
አስጥሎናል። ወጥመድ ተሰብሮ እኛም ልጠናል፣ ረድኤታችን ተዋግቶልናል።
ረድኤታችን ተዋግቶልናል። ወንድሜ ሳሚ፣ ለጥያቄ መልስ ሌላ ጊዜ እሰጥሃለሁ። አሁን ከትምህርቱ ጋር አይሄድም።
ሃሌሉያ፣ ጌታ ቆሞናል፣ ኢየሱስ በፍቅሩ ታድጎናል። ከእርሱ ሽተን ፍርድ አላጣንም፣ በጠላት ወጥመድ ውስጥ አልገባንም። አበቃ ያሉ አለቀላቸው፣ በበረታ ክንድ በእሳቱ በተናቸው።
እረኛችን ይጠብቀናል ከአዳኝ ወጥመድ አስጥሎናል።
ወጥመድ ተሰብሮ እኛም ልጠናል፣ ረድኤታችን
ተዋግቶልናል። ረድኤታችን ተዋግቶልናል። ረድኤታችን ተዋግቶልናል። ጌታ ሆይ እናመሰግንሃለን። ክብር ምስጋና ከዘላለም እስከ ዘላለም በሰማይም በምድርም በቅዱሳን ሁሉ አንደበት ለአንተ ብቻ ይሁን። እግዚአብሔር አምላካችን ሆይ ምስጋናችንን በአንደበታችን በጌታ በኢየሱስ ክርስቶስ ሆነን ለአንተ እናቀርባለን። ልትመሰገን ይገባሃል። ልትመሰገን ይገባሃል። ልትመሰገን ይገባሃል። እግዚአብሔር አምላካችን ሆይ ልትመሰገን ይገባሃል። You are honored to be praised. አንተ ልትመሰገን ይገባሃል። ልትመሰገን ይገባሃል። ጌታ ኢየሱስ ሆይ እናመሰግንሃለን። ታርደሃልና ሰዎችን ሁሉ ከነገድ፣ ከቋንቋ፣ ከወገን ሁሉ ዋጅተህ ለአምላክህ መንግሥትና ካህናት አደረግካቸው ተብሎ እንደተጻፈ የዚህ ዕድል ባለቤቶች እኛ ነንና እናመሰግንሃለን። ልትመሰገን ይገባሃል። ጌታ ሆይ የቃልህ ፍቺ ያበራልና አስተዋዮች አድርገን፣ የቃልህን ፍቺ አብራልን፣ አስተምረን። ጌታ ሆይ ከልቤ አንተ እንድታስተምረንም እለምናለሁ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ተብሎ ለእስራኤል እንደተነገረ ዛሬም ቤተ ክርስቲያን አንተ እንድትማር፣ አንተ እንድታውቅ፣ አንተ እንድትገለጥልን በጌታ በኢየሱስ ስም ጸልያለሁ። ቀሪው ጊዜያችንን ሁሉ ባርክ ጌታ ሆይ። ከማይጠቅም፣ ከማያንጽ፣ ከአንተ ጋር ግንኙነት ከሌለው፣ እንደ እግዚአብሔር ፈቃድ ከሆነ ቃል ጋር ግንኙነት የሌለው፣ ከክርስቶስ ትምህርት ጋር የማይመሳሰል ማናቸውም አይነት ትምህርት በጌታ በኢየሱስ ክርስቶስ ስም እንደ አኪጦፌል ምክር ከንቱ እንዲሆን እጸልያለሁ። ጌታ ሆይ አንተ ግን የእውነትን ቃል ክርስቶስን እንድትገልጥልን፣ ጌታ ሆይ የቃልህን ፍቺው እንድናገኘው፣ ተገልጦ የማያልቀውን የክርስቶስን ማንነት በመገለጡ እያየን እንድንደነቅ እንድንማረው ጸጋህን አብዛልን። የዛሬዋ ምሽት እግዚአብሔር ሆይ አንተ እኛን ልጆችህን የምታስተምርበት፣ ጌታ ኢየሱስ ሆይ ልባችንን ከፍተህ ቃልህን የምታስቀምጥበት ጊዜ እንዲሆን እጸልያለሁ። የሚሰሙኝ ሁሉ በፌስቡክ፣ በፓልቶክ፣ የተቀዳውንም በሚሰሙ፣ በዩቲዩብ ለሚከታተሉ ሁሉ እግዚአብሔር ሆይ ቃልህ መንፈስም ሕይወትም ነውና እንዲያገኛቸው፣ እንዲጠቀሙበት፣ እንዲባረኩበት፣ አንድ እርምጃ ክርስቶስን ወደ መምሰል እንዲያድጉበት ከልቤ በእምነት እጸልያለሁ። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ሃሌሉያ። እግዚአብሔር አምላክ ስሙ ይባረክ። እግዚአብሔር አምላክ ይባርካችሁ። ትናንትና ሜምራ የሚለውን ቃል ተምረናል። ሜምራ የሚለው ይሄ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 3 በመጀመሪያ ቃል ነበረ የሚለው፣ በግሪክኛው መጽሐፍ ቅዱስ ላይ በመጀመሪያ ሎጎስ ነበረ የሚለውን፣ ሎጎስ የሚለውን በአይሁድ ፍልስፍና ከመፍታት ይልቅ በእስራኤላውያን በአይሁዳውያን ስነ መለኮት አስተምህሮ መሰረት እንፍታው ብዬ ሶስት ነገሮችን እንዳሳየኋችሁ አስታውሳለሁ። ስለዚህ መጀመሪያ ቃሉን ላንብበው። በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ። እርሱም በመጀመሪያ የት? ከእግዚአብሔር ጋር ነበረ፣ ጋር ነበረ። ሁሉ ነገር በእርሱ ተፈጥሯል። ከተፈጠረውም ሁሉ ያለ እርሱ የተፈጠረ ምንም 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 የለም። ይህ በእግዚአብሔር ዘንድ የነበረው ቃል ትናንትና ያስተማርኩትን ክፍል አንድን ሄዳችሁ ማየት ትችላላችሁ። ዩቲዩብ ላይ ታገኙታላችሁ፣ ወይም የእኔ ፌስቡክ ላይ ታገኙታላችሁ። ዛሬ ደግሞ ይህ በመጀመሪያ የነበረው ቃል በአይሁድ አስተምህሮ ሜምራ ይባላል ብያችኋለሁ። በተለይ ጀርመንኛ ለምትሰሙ ሰዎች ሜምራ ቴሌቪዥን የሚባል አንድ አረብ ወንድም የሚያስተምረው አለ። እዛ ሄዳችሁ የበለጠ መማር ትችላላችሁ። በጀርመንኛ ስለሚያስተምር ማለት ነው። ሜምራ በዕብራይስጥ፣ ምክንያቱም በዕብራይስጥ ዳቮር ነው የሚሉት፣ ቃል ማለት ዳቮር ነው። ግን በአረማይክ ጌታ ይናገረው በነበረው ቃል፣ ይናገርበት በነበረው ቋንቋ ቃል የሚለው ሜምራ ነው። ሜምራ ደግሞ ዝም ብሎ የሚነገር አንድ idea ወይንም ደግሞ ድምፀት ብቻ ሳይሆን ማንነት ያለው ነው ብያችሁ እንደነበረ እንድታስታውሱ እፈልጋለሁ። ማንነት አለው። ለዚህ ነው next week ጌታ ቢፈቅድና እኛም ብንኖር አምላኩንና አባቱን እንድናገለግል መንግስትና ካህናት አደረገን ብሎ ዮሐንስ የጻፈው። ለምን አምላክ ከሆነ ታዲያ፣ ጌታ ኢየሱስ ክርስቶስ አምላክ ከሆነ ለምን አምላኩ ብሎ ጻፈ? ጌታ ኢየሱስስ ለምን አምላኬ ይላል የሚለውን ለመፍታት እንዲረዳን ነው ኢየሱስ እርሱ አምላክ እንደሆነ ዛሬ ላሳያችሁ የምፈልገው፣ እርሱ አምላክ እንደሆነ። ስለዚህ ትናንትና ባየነው መሰረት ይሄ ሜምራ ማለት ከእግዚአብሔር ዘንድ ወጥቶ የመጣ ቃል ወይም በእግዚአብሔር ዘንድ የነበረ መለኮት ነው ብያችኋለሁ። ታስታውሱ እንደሆነ አይሁዳውያኖችን በኢሳይያስ 6:18 ላይ፣ በኢሳይያስ 6 ይቅርታ 8 ላይ የተጻፈው ማንን እልካለሁ፣ ማን ይሄድልናል የሚለውን ሲያነቡ እግዚአብሔር ለምን በ plural ይናገራል? ወይንም ደግሞ ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል ስለማን ነው የሚናገረው? እግዚአብሔር የሚወያየው ከማን ጋር ነው ሲባሉ የአይሁድ ስነ መለኮት አስተማሪዎች ከሜምራ ጋር ነው ይላሉ። ይሄ ሜምራ በእግዚአብሔር ዘንድ የነበረው ቃል፣ እራሱ እግዚአብሔር የነበረው ቃል ወደ ምድር የመጣው ክርስቶስ ነው ብዬ አሳይቻችኋለሁ። እግዚአብሔር አምላካችን ስሙ የተባረከ ይሁን። በሁለተኛ ደረጃ ትናንትና ያየነው ስለ ሜምራ እግዚአብሔር አምላክ በብሉይ ኪዳን ዘመን በመንፈሳዊውም ሆነ በዓለማዊውም ዓለም ለማዳን የሚገለጠው በሜምራ ነው ብያችሁ ነበረ። ለማዳን የሚገለጠው በሜምራ ነው ወይም በቃሉ ነው ወይም ማንነት ባለው ቃሉ ነው ብያችሁ ነበረ። ሶስተኛ የነገርኳችሁ እግዚአብሔር አምላክ ዓለምን የፈጠረው በቃሉ ነው ስንል በሜምራ ነው። ሜምራ ደግሞ ከአብ የሚወጣ ማንነት ያለው ቃል ነው፣ ድምፅ ብቻ አይደለም። ስለዚህ እግዚአብሔር አምላክ ይሁን በሚልበት ጊዜ ይናገር የነበረው ኢየሱስን ነው ብዬ ትናንትና በሰፊው እንዳስረዳኋችሁ ታስታውሳላችሁ። ዛሬ ወደ አራተኛው ልውሰዳችሁ፣ ምክንያቱም ጊዜያችን እየሄደ ስለሆነ። አራተኛ፣ አይሁዳውያን ቃል የሚለውን እንዴት ነው የሚረዱት? በመጀመሪያ የነበረ ቃል አለ ብለው ያምናሉ። ትናንት ነግሬያቸዋለሁ። ያ በመጀመሪያ የነበረው ቃል ወይንም እነሱ ሜምራ የሚሉት በስነ መለኮት አስተምህሯቸው ውስጥ እንደኛ ድምፀት ብቻ ያልሆነ ማንነት ያለው ቃል በሚመለከት በሚናገሩበት ጊዜ፣ አራተኛ፣ እግዚአብሔር አምላክ በብሉይ ኪዳን ዘመን በሚታይ መልኩ፣ ይህን በደንብ ስሙ፣ በሚታይ መልኩ የሚገለጠው በሜምራ ነው ይላሉ። በሚታይ መልኩ ብላችሁ እንድትጽፉ በጌታ ፍቅር ለምናችኋለሁ። በሚታይ መልኩ የሚገለጠው በሜምራ ነው ይላሉ። በክርስትና እምነታችንም በክርስትና አስተምህሮትም ውስጥ እግዚአብሔር በሚታይ መልኩ ይገለጣል፣ ሲገለጥ ደግሞ ቴዎፋኒያ ይባላል ብለን፣ ቴዎፋኒ ይባላል ብለን ደጋግመን ደጋግመን እኔ ባስተማርኩበት ጊዜ ሁሉ አስተምሬያለሁ። የአይሁድ ራቢዎች ግን እኛ ይሄ ቴዎፋኒ ወይም የእግዚአብሔር በስጋ ወይም በአካል የመገለጡን ነገር እነሱ ሺክናህ ነው የሚሉት። ሺክናህ ነው የሚሉት። ብዙ ጊዜ የእግዚአብሔር የክብሩ መገለጥ፣ የእግዚአብሔር ክብር መታየት የሚለውን ቃል ይተካል። ማለትም አምላክ የሚታይ ሆኖ፣ በሚታይ መልኩ እንዳልኳቸው አምላክ የሚታይ ሆኖ ወይም በእንግሊዝኛ manifested ሲሆን፣ በአንድ ስፍራ ላይ ይገኛል ሲባል ወይም localized ሲደረግ ማለት ነው። እግዚአብሔር እዚህ ቦታ አለ የሚባልበት ጊዜ ማለት ነው። ያን ሽክና ይሉታል። ስለዚህ የእግዚአብሔር ቃል ድምፅ ብቻ ሳይሆን እንዴት ወደ መታየት ሊመጣና ይኸውና መባል ይችላል እንዴት ብላችሁ ስትጠይቋቸው እግዚአብሔር ወደ መታየት የሚመጣው በሜምራ ነው፣ በቃሉ ነው ይሏቸዋል። ለካ አይሁዳውያን በስነ መለኮታቸው እግዚአብሔር በቃሉ መሰረት ይታያል ሲሉ ቃሉ ሲገባኝ ነገሩ ታየኝ እንደምንለው ሳይሆን በሚታይ መልኩ፣ በዓይናችን በሚታይ መልኩ ይገለጣል ማለታቸው ነው። ስለዚህ የአምላክን አብሮ መሆን ሜምራ ይባላል። የአምላክ መገኘት፣ የአምላክ manifested መሆን ሜምራ ይባላል። እግዚአብሔር አምላክ በብሉይ ኪዳን ዘመን በዚህ መንገድ በሶስት መንገዶች ሲገለጥ ነበረ። ለምሳሌ እግዚአብሔር በብርሃን መልክ ተገልጧል። እግዚአብሔር አምላክ በእሳት መልክ ተገልጧል። እግዚአብሔር አምላክ በደመና መልክ ተገልጧል። እግዚአብሔር በሶስቱም በአንድ ላይ በብርሃንም በደመናም በእሳትም መልክ ተገልጧል። እግዚአብሔር በተደጋጋሚ በእነዚህ በሶስቱ አማካኝነት ይገለጥ እንጂ የተገለጠባቸው መንገዶች ሶስቱ ብቻ ናቸው ማለቴ ግን አይደለም፣ አይደለም። ብቻ እግዚአብሔር ወደ መታየት፣ የእግዚአብሔር ክብር ሲመጣ በአይን ወደ መታየት በደመና፣ በእሳት፣ በብርሃን አይተውታል። ለምሳሌ ሙሴን እንደምታስታውሱት ሙሴ በዘጸአት ምዕራፍ 3 ላይ ቁጥቋጦ ሲቃጠል ተመልክቷል። እንዲያውም ላንብብላችሁ፣ ዘጸአት ምዕራፍ 3ን ላውጣና ላንብብላችሁ። ከቁጥር 2 ልጀምር። የእግዚአብሔርን መልአክ በእሳት ነበልባል፣ ማን? የእግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆም ቁጥቋጦ በእሳት ሲነድ ቁጥቋጦውም ሳይቃጠል አየ። ቁጥር 3፣ ሙሴም ልሂድና ቁጥቋጦ ስለምን አይቃጠልም? ይህን ታላቅ ራእይ ልይ አለ። ቁጥር 4፣ እግዚአብሔርም እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ፣ ማን? እግዚአብሔር የት? ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ አለው። ከዛ በኋላ ታውቁታላችሁ። የቆምክበት ምድር የተቀደሰ ነውና ጫማህን አውልቅ አለው። እግዚአብሔር አምላክ በዚህ በቁጥቋጦ ሲነድ በእሳቱ ውስጥ ሆኖ ተገልጧል ነው የሚለን ቃሉ። እግዚአብሔር በዚህ በሚታይ መልኩ ሲገለጥ ታዲያ ሁሉን የሚችል፣ ማንም ሊደርስበት በማይችል ብርሃን ውስጥ ይኖራል የተባለው በጢሞቴዎስ መልእክት ላይ ያ እግዚአብሔር አሁን ግን በአንዲት ጭራሮ ላይ፣ በአንዲት ቁጥቋጦ ላይ ሲቃጠል ሲታይ እንዴት ሊሆን ይችላል ስትሏቸው እግዚአብሔር የተገለጠው በሜምራ ነው ይሏችኋል። እንዴ ቃሉ የሚቃጠል እሳት ሆኖ ይታያል፣ አሁን ይታያል ይሏቸዋል። እንዴት ደስ ይለኛል! እኔ ሳብራራ በእውነት ራሴ በጣም በጣም ደስ ይለኛል። ስለዚህ እግዚአብሔር ራሱን የሚገልጥበት መንገድ ሜምራ ነው። ይህም የሚታይ ነበር እንጂ ድምፅ ብቻ አልነበረም። እንግዲህ ይህን ነው አይሁዳውያን ሽክና የሚሉት ወይም የእግዚአብሔር ክብር መገለጥ የሚሉት። እግዚአብሔር ይመስገን። ዮሐንስ ወንጌሉን በጻፈበት በአዲስ ኪዳን መጽሐፍ ላይ በግሪክኛ በመጻፉ ምክንያት ስኬናህ ብሎ ነው የጻፈው። ለምን ሽክናህ አላለውም? እሽ የሚለው ቃል፣ ይሄ እሽ የሚለው smooth የሆነው ቃል በግሪኮች የለም። ግሪኮች S ብቻ ነው ያላቸው፣ ሽ የሚለው የላቸውም። ስለዚህ ነው ስኬናህ የሚለው ግሪክኛው ላይ ማለት ነው። ግን እንዳለ የእግዚአብሔር እነሱም ራሳቸው አማልክቶቻችን በኦሎምፕ ላይ ተገለጡልን ሲሉ የሚጠቀሙት ይሄንኑ ከአይሁዶች የተዋሱትን፣ ከአይሁዶች የተማሩትን ሽክናህ የሚለውን ቃል ነው። በእኛ መካከል አማልክቶች አሉ ሲሉ ለምሳሌ እነ ሐዋርያው ጳውሎስን እነ በርናባስን ሽክናህ ነው ያሉት። በመካከላችን አሉ ነው ያሉት። እግዚአብሔር በመካከላችን የሚገለጠው፣ የእግዚአብሔር ክብር የሚገለጠው፣ እግዚአብሔር በሚታይ መልኩ የሚገለጠው በዕብራውያን ዘንድ በሜምራ ነው ብለው ያስባሉ። ስለዚህ ተመልከቱ፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ሲል እኛ እንደምንረዳው ቃል የሆነ ድምፅ ብቻ ወይንም ሐሳብ ብቻ አይደለም። ማንነት ያለው ነው፣ የሚታይ ነው፣ እዚህ አለ የሚባል ነው። ያ የሚሆነው በእግዚአብሔር ቃል በሜምራ አካባቢ ነው፣ አማካይነት ነው ማለት ነው። ያ ራሱ እግዚአብሔር የነበረው፣ ያ በእግዚአብሔር ዘንድ የነበረው ቃል እርሱ ራሱ በሚታይ መልኩ በእኛ ዘመን በአዲስ ኪዳን ዘመን ደግሞ ስጋን ለብሶ ጌታ ኢየሱስ ክርስቶስ ተገልጦልናል። ትናንት አይተናል። ታስታውሱ እንደሆነ ዮሐንስ ወንጌል ምዕራፍ 16ን ከቁጥር 27 ጀምሮ እስከ 30 ስናነበው ከአብ ወጥቼ እንደመጣሁ ነው የሚለው። ደቀ መዛሙርቱም ከአብ ወጥቶ እንደመጣ አምነዋል። ይሄ ከአብ ወጥቶ የመጣው የእግዚአብሔር ቃል፣ ስጋን ለብሶ በመካከላችን ያደረው የእግዚአብሔር ቃል፣ የሚዳሰሰው localized የተደረገው የእግዚአብሔር ሜምራ የናዝሬቱ ኢየሱስ ነው። ስለዚህ ምን ብለናል ትናንት? ያ ቃል፣ በእግዚአብሔር ዘንድ የነበረው ቃል፣ እግዚአብሔር የሆነው ቃል እርሱ ስጋን ለብሶ መጣ። ስለዚህ ጌታን ኢየሱስ ክርስቶስን ስንመለከተው የምንመለከተው እግዚአብሔርን ነው። ሃሌሉያ! እንዴት ደስ ይላል! ያ ቃል፣ ያ ራሱ እግዚአብሔር የሆነው ቃል በሚታይ መልኩ ስጋን ለብሶ በመካከላችን አድሯል። አሁን በእሳት እንደ ብሉይ ኪዳን ዘመን በደመና በብርሃን ሳይሆን በስጋ ነው የተገለጠው ነው የሚለን ዮሐንስ። እናንተ በብሉይ ኪዳን ዘመን በብርሃን፣ በደመና፣ በእሳት ያያችሁትን ዛሬ ግን በስጋ ሆኖ መሲሁ መጥቷል ነው የሚላቸው። እግዚአብሔር ይመስገን። ስለዚህ የእግዚአብሔር ሽክና፣ የእግዚአብሔር ክብር በመካከላችን አየነው ነው የሚላቸው። አንድ ልጁ በአባቱ ዘንድ እንዳለው ክብር አየነው አላቸው። ያን ክብር ያን ሽክና አይተናል ነው የሚላቸው። በእኛ መካከል አድሯል፣ ይሄውና ማለት እስከምንችል ድረስ እግዚአብሔር ከኛ ጋር ነበር ነው የሚላቸው። ያ ነው የእግዚአብሔር ቃል የሚለው። ያ ነው እግዚአብሔር፣ ያ ነው ኢየሱስ ክርስቶስ። እግዚአብሔር አምላካችን ስሙ ይባረክ። ይሄ ሽክናህ ወይም በግሪኮቹ ስኬናህ ብለው የተረጎሙት ቃል ወገኖች ሆይ በቃል ውስጥ የሚኖር እግዚአብሔር ማለት ሳይሆን በድንኳን ውስጥ የሚኖር ማለት ነው። ይህም በደንብ ጻፉት። በድንኳን ውስጥ የሚኖር፣ በጀርመንኛ እንዲያውም zelten ነው የሚለው። በድንኳን ውስጥ የሚኖር የሚል ትርጉም ነው የሚሰጠን። እንግዲህ ይሄን አስተውሉ። አሁን አንድ ነገር፣ አንድ ሚስጥር ልግለጥላችሁ። አንድ ሚስጥር ልግለጥላችሁ። እንግዲህ ዮሐንስ ይሄን ለምን አላቸው ብላችሁ ራሳችሁን ብትጠይቁ ወይም እነሱ ለምን ዮሐንስ ይሄን አለን ብለው ቢጠይቁ በብሉይ ኪዳን ዘመን የእግዚአብሔር ክብር ከዘጸአት ምዕራፍ 40 ጀምሮ እንደምናነበው በደመና ወርዶ በቅድስተ ቅዱሳን ውስጥ እየገባ ድንኳኑን ለቆ የእግዚአብሔር ክብር እስከሄደበት እስከ ሕዝቅኤል ዘመን ድረስ፣ የሕዝቅኤል ምዕራፍ 8ን እስከ ምዕራፍ 11 አንብቡት። እግዚአብሔር ከዚያን ጊዜ ጀምሮ እስከ ሕዝቅኤል ዘመን በድንኳን ውስጥ ይኖር ነበረ። በድንኳን ውስጥ ይገለጥ ነበረ። በቅድስተ ቅዱሳን ውስጥ በደመና መልክ ይገለጥ ነበረ። አሁን ግን እንዲህ አላቸው ዮሐንስ፣ አሁን ግን ያ የእግዚአብሔር ደመና ወይም እሳት ውስጥ ሆኖ ሳይሆን በጌታ በኢየሱስ ክርስቶስ ሆኖ በመካከላችን አድሯል። ልክ የአይሁድ ራቢዎች የእግዚአብሔር ክብር በመካከላቸው መሆኑን በሚገልጹበት ሺክና በሚለው ቃል ጌታ ኢየሱስ ክርስቶስም ዛሬ በመካከላችን አድሯል። እንደ ድሮ በድንኳን አትፈልጉት፣ በስጋ ሆኖ መጥቷል ነው የሚላቸው። ማን? ያ በመጀመሪያ የነበረው ቃል። እንደገና ጥቅሱን ደግሜ ላንብበው። ዮሐንስ 1:14 ላይ ቃልም ስጋ ሆነ በመካከላችንም አደረ። አደረ። እስቲ አደረ ብላችሁ ጻፉ። በመካከላችን አደረ። ድሮ እግዚአብሔር በድንኳኑ የእግዚአብሔር ድንኳን ይባላል፣ የማደሪያው ድንኳን ይባል ነበር። አሁን ግን የማደሪያው ድንኳን የኢየሱስ ክርስቶስ ስጋ ነው። በመካከላችንም ያደረው በጌታ በኢየሱስ ነው። ሃሌሉያ! አደረ። እኛም ጸጋና እውነትን ተሞልቶ ከአብ ዘንድ የመጣውን የአንድያ ልጁን ምን ሽክና አየን፣ ክብሩን አየን። ድሮ በድንኳን ውስጥ ታዩት የነበረው የእግዚአብሔር ክብር፣ በደመና ሲመጣ ታዩት የነበረው የእግዚአብሔር ክብር፣ አሁን ግን በክርስቶስ አድሮ በመካከላችን የእግዚአብሔር ክብር ተገልጧል። ስለዚህ በብሉይ ኪዳን ዘመን ሜምራ እግዚአብሔር ክብሩን የሚገልጥበት መንገድ ነው ብለው ያምኑ ነበር። እንዴት ደስ የሚል እውቀት ነው! እንዴት ደስ የሚል እውነት ነው! እንግዲህ በመካከላችን ያደረው ሜምራ ማለትም በመጀመሪያ የነበረው የእግዚአብሔር ቃል ማለትም የእግዚአብሔር ልጅ ወልድ ነው እንጂ ሌላ ተራ የሆነ ሰው አይደለም። በመካከላችን ያደረው አንድ ዝም ብሎ አይሁዳዊ ድንገት የተቀባ፣ አንዳንዶቹ ጌታ ኢየሱስ ክርስቶስ ክርስቶስ የሆነ የተቀባው የጥምቀቱ ዕለት ነው ይላሉ። What? ሉቃስ ምዕራፍ 1ን ሄዳችሁ አንብቡ። ለእረኞቹ የተባለላቸው እነሆ በዳዊት ከተማ ምን ነው አይደለ ክርስቶስ ተወልዶላችኋል ነው የተባሉት። ሲወለድም ክርስቶስ ነው። እነዚህ ጥቅስ እየደመሩ ህዝብን የሚያሳስቱ አስተማሪዎች የቀደመውን የእግዚአብሔርን እውቀት ከውስጣችን አውጥተው ያለ እግዚአብሔር ሊያደርጉ ነው። እግዚአብሔር ማስተዋልን ይስጣቸው። በዚህ ዘመን ያሉ ደፋሮች እንግዲህ የሚናገሩትን አያውቁምና እግዚአብሔር ይቅር ይበላቸው። እንዲያውም ጭራሽ ራሳቸውን ከጌታ ጋር እያወዳደሩ no more አንድያ ልጅ ይሏቸዋል። እሱ ነው አንድያ ልጁ። ከእግዚአብሔር ዘንድ የወጣ እግዚአብሔር ኢየሱስ ብቻ ነው ማለት ነው። ጭራሽ አንድያ ልጅ የሚባል የለም ለምን ይላሉ? ይህንም ሰምተው በእነርሱ ትምህርት የተሳሳቱ wow እያሉ የተደነቁላቸው ብዙዎች ናቸው። ብዙዎች ተከትለዋቸዋል። I'm sorry። እግዚአብሔር ይህን ትምህርታቸውን እውነቴን ነው ወደ ሰው ልብ ገብቶ ብዙዎችን እንዳያስት ይህን የስህተት ትምህርት እንደ አኪጦፌል ምክር ከንቱ ያድርገው። እነሱን ግን እግዚአብሔር ወደ ማስተዋል ያምጣቸው። አሜን። እንደ እውነቱ ከሆነ እግዚአብሔር ሲገለጥ የእግዚአብሔር ክብር ወይም ሽክናህ ያንጸባርቃል አይደል? እግዚአብሔር ሲገለጥ አካባቢ ሁሉ በብርሃን ነው የሚሞላው፣ ያበራል። ጌታ ግን ስጋ ለብሶ ስለመጣ ያ ብርሃን በድንኳኑ ማለትም በጌታ በስጋው ስለተጋረደ ያን ክብሩን በቀላሉ ማየት አልተቻለም። ለምን? በድንኳኑ ማለትም በስጋው ተሸፍኗል። ይህን ስል ታዲያ አሁን ወደ ሌላ ትምህርት ወስዳቸው የጌታ ስጋው ድንኳኑ ነው ተባለ፣ ድንኳኑ ምናምን እንዳትገቡ። እግዚአብሔር የተመሰገነ ይሁን። አንድ ቀን ግን ሳያስቡት ሶስቱ የጌታ ደቀ መዛሙርት የጌታን ክብሩን ተገልጦላቸው በዚሁ በምድር ሳለ ተመልክተዋል።
በዛ ቀን የጌታ ግብር ማለትም መጋረጃውን ስጋውን አልፎ ሲወጣ ሲደምቅ አይተውታል፣ ሲያበራ አይተውታል። ማቴዎስ 17 ላንብብላችሁ። ማቴዎስ 17 ከቁጥር 1 እስከ 2። ኢየሱስም ከሚለው ልጀምር። ኢየሱስም ጴጥሮስንና ያዕቆብን እንዲሁም ያዕቆብን ወንድም ዮሐንስን ወደ አንድ ከፍ ያለ ተራራ፣ ጴጥሮስ ያን ስፍራ ምን ይለዋል? ሁለተኛ ጴጥሮስ ምዕራፍ 1 ላይ ቅዱሱ ተራራ ይለዋል። ቅዱሱ ተራራ ይለዋል። እዚህ ላይ ኢየሱስ ጴጥሮስንና ያዕቆብን እንዲሁም የያዕቆብን ወንድም ዮሐንስን ወደ አንድ ከፍ ያለ ተራራ ብቻቸውን ይዟቸው ወጣ። ከዚያም በፊታቸው መልኩ ተቀየረ። እስቲ መልኩ ተቀየረ ብላችሁ ጻፉ። እንቅልፍ እንዳይዛችሁ መልኩ ተቀየረ ብላችሁ ጻፉ። በዚያም መልኩ ተቀየረ ይልና ፊቱ እንደ ፀሐይ አበራ፣ ልብሱም እንደ ብርሃን አንጸባረቀ። ወዲያውም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው ይላል። እነዚያ ሶስት ሰዎች፣ እነዚህ ሶስት ደቀ መዛሙርቶች ጴጥሮስ፣ ያዕቆብና ያዕቆብ ወንድም ዮሐንስ የጌታ ክብር ሲያንጸባርቅ አይተዋል። ታስታውሳላችሁ። እንዲያውም አንድ ለአንተ አንድ ለሙሴ ምናምን ድንኳን እንስራ ያለበት ጴጥሮስ ማለት ነው። ስለዚህ ጌታ ወደ ተራራ ይዟቸው የወጣው ሶስቱ ደቀ መዛሙርትና ገና ጌታ ሳይሞት በምድር እያለ ክብሩን ተመልክተዋል። ከነዚህም አንዱ ይህን አሁን ዮሐንስ ወንጌልን የጻፈልን ዮሐንስ ነው። ስለዚህ ነው ዮሐንስ ወደ ተራራ ላይ ወጥተው ሳለ የጌታን ሽክና የእሱን ክብር የእግዚአብሔርን ክብር አይቶ ስለነበረ ምን አለ? አንድ ልጅም በአባቱ ዘንድ እንዳለ ያለውን ክብሩን አየነው አለ። ጴጥሮስም ይሄን ይናገራል። እንዲያውም አውጥቼ ባነበው ደስ ይለኛል። ጴጥሮስ ሁለተኛ ጴጥሮስን ከቁጥር 16 ልጀምር። ስለ ጌታችን ኢየሱስ ክርስቶስ ኃይልና ስለ መምጣቱ የነገርናችሁ እኮ የእርሱን ግርማ በዓይኖቻችን አይተን፣ በዓይኖቻችን አይተን፣ ቅድም ምን አልኳችሁ? Localize ተደርጎ እዚህ ነው ያለው ተብሎ ነው ያልኳችሁ። እግዚአብሔር በሚታይ መልኩ የሚገለጥበት ነው ያልኳችሁ። በዓይኖቻችን አይተን እንጂ በሰዎች ጥበብ የተፈጠረውን ተረት ተከትለን አይደለም። We are not talking about ተረት። ምክንያቱም ከግርማዊው ክብሩ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ሞገስ ተቀብሏል። እኛም ከእርሱ ጋር በቅዱሱ ተራራ ላይ በነበርንበት ጊዜ ድምፅ ከሰማይ ሲመጣ ሰምተናል። እኔ አሁን ማወራላችሁ አለ። እኔ ተረት አይደለም የማወራው፣ የተገለጠ የእግዚአብሔር ሽክና፣ የተገለጠ የእግዚአብሔር ክብር ሜምራ በሆነው በክርስቶስ አይቻለሁ። የእግዚአብሔር ቃል እርሱም ከእግዚአብሔር የወጣው እግዚአብሔር በእግዚአብሔር ነው። ሌላ አነጋገሩ እግዚአብሔር ይመስገን። ሁለተኛ ጴጥሮስ ምዕራፍ 1 18 አንብቡት። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 18 16 ከ18። ጌታ ይመስገን። እንግዲህ ይህን ሜምራ ነው በግሪክኛ ሎጎስ ብለው የጻፉልን። እኛም ቃል ስለሚል ብቻ በመጀመሪያ ቃል ነበር ሲባል ድምፀት ብቻ የመሰለን። እንግዲህ ይሄን ነው ከእስራኤል አምላክ ከእግዚአብሔር ጋር አያይዘን ነው እንጂ ማንበብ ያለብን በግሪኮች ፍልስፍና የተጻፈውን አይደለም ማንበብ ያለብን። እግዚአብሔር የተመሰገነ ይሁን። አራተኛው እንግዲህ እግዚአብሔር በሚታይ መልኩ የሚገለጥበት ማንነቱ ሜምራ ይባላል ብለው ይሉ ነበረ የዕብራውያን ስነ መለኮት ምሁራኖች። እኛም ደግሞ ዮሐንስ ያን እንዴት እንደተረጎመው ተመልክተናል። አምስተኛ፣ ሰዓቱ እንዴት ይሮጣል። አምስተኛ እግዚአብሔር አምላክ መገለጥን የሚሰጠው በሜምራ ነው ይላሉ። ማለት በቃሉ ነው። በየትኛው ቃል? ድምፀት በሆነው ቃል ሳይሆን ማንነት ባለው ቃሉ ነው ማለት ነው። የመገለጥ ምንጩ የናዝሬቱ ኢየሱስ ነው ማለት ነው። የመገለጥ ምንጩ የእግዚአብሔር ቃል ነው። ይህን ስላችሁ እግዚአብሔር አምላክ ራሱን ለሰው በገለጠባቸው ቦታዎች ሁሉ ራሱን የገለጠው በሜምራ በቃሉ አማካኝነት ነው። ሜምራ ስል አሁን ማንነት ያለው በሚለው እንድታስታውሱ እፈልጋለሁ። እግዚአብሔርን በተመለከተ ምንም ነገር ብታውቁ፣ እግዚአብሔርን በተመለከተ የቀደሙት የዕብራውያን ምሁራኖችም ቢሆኑ ስለ እግዚአብሔር የሚያውቁትን ሁሉ ያወቁት ሜምራ ገልጦልን ነው ይሉ ነበረ። በሜምራ አማካኝነት ነው ይላሉ። ሜምራ ስለገለጠልን ነው ይላሉ። ይህም ብዙ የብሉይ ኪዳን መጽሐፍቶች ውስጥ በነቢያት መጽሐፍት ላይ ተጽፎ ታገኙታላችሁ። ነቢያት እንዲህ ይላሉ፣ የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ ይላሉ። ከዚያ በኋላ ስለተገለጠላቸው መገለጡን፣ ስላዩት ራእዩን መተርተር፣ መናገር፣ መጻፍ ይጀምራሉ። ግን ይሄን መገለጥ ይሄን ራእይ እንዴት አየኸው ስትሏቸው የእግዚአብሔር ቃል ወደ እኔ ስለመጣ ምን ማለት እንደሆን ገባችሁ? እኛ የሆነ ድምፅ እንደሰሙ ነው ምና no፣ ሜምራ ወደ እኔ መጣ ነው የሚሉት። እንዲህ ነበር የሚረዱት አይሁዳውያን። ስብዕና ያለው፣ ማንነት ያለው፣ ከእግዚአብሔር የሚወጣ፣ በእግዚአብሔር ዘንድ የነበረ የእግዚአብሔር ቃል ወደ እኔ መጥቷል ነው የሚሉት። እግዚአብሔር የተመሰገነ ይሁን። መገለጡን የሰጠኝ፣ ራእዩን ያሳየኝ፣ የእግዚአብሔርን እውነት ያበራልኝ ወደ እኔ የመጣው የእግዚአብሔር ቃል ነው ብለው ይናገራሉ። ማለትም ሜምራ ነው ይሏቸዋል አይሁዳውያን። ስለዚህም ዮሐንስ ወንጌል ምዕራፍ 1 ቁጥር 18 አሁንም ዮሐንስ በመጀመሪያ ቃል ነበር የሚለውን ከጀመረ ቁጥር 1 ላይ እስከ ቁጥር 18 ስለዚህ ስለ እግዚአብሔር ቃል ይተረትር ይተረትርና ቁጥር 18 ላይ ሲደርስ እንዲህ ይላል፣ ከቶውንም እግዚአብሔርን ያየ ማንም የለም። ለአይሁዳውያኖችም ነው እንዲህ የሚላቸው፣ ማንም አብን አይቻለሁ የሚል ካለ እኔ አላቅም፣ ማንም የለም። ነገር ግን በአብ እቅፍ ያለው፣ በእቅፉ ያለው የሚለው ቀደመው ትርጉም በአብ እቅፍ ያለው አንድያ ልጁ የሆነው። ይሄን የጻፈው ዮሐንስ ተመልከቱ፣ አንድያ ልጁ የሆነው ብሎ የጻፈው ጌታ ኢየሱስ ክርስቶስ ወደ ምድር መጥቶ ስለ ኃጢአታችን ሞቶ ስለ ጽድቃችን ተነስቶ ወደ አባቱ ካረገ በኋላ ነው የተጻፈው። ግን ዮሐንስ no more አንድያ ልጅ አላለም። ዮሐንስ ያለው አንድያ ልጁ ነው ያለው። ደግመዋለሁ፣ ከቶውንም እግዚአብሔርን ያየ ማንም የለም፣ ነገር ግን በአብ እቅፍ ያለው አንድያ ልጁ የሆነው አምላክ። እስቲ አምላክ ብላችሁ ጻፉልኝ። አምላክ፣ አንድያ ልጁ አምላክ፣ ከአብ ዘንድ የመጣው አምላክ፣ በአብ እቅፍ የነበረው አምላክ፣ ትናንትና እንዳየነው በዮሐንስ ምዕራፍ 16 ላይ እንደተጻፈው ከአብ ወጥቶ የመጣው የእግዚአብሔር ቃል አምላክ፣ ከቶውንም እግዚአብሔርን ያየ ማንም የለም፣ ነገር ግን በአብ እቅፍ ያለው አንድያ ልጁ የሆነው አምላክ እርሱ ገለጠው፣ እሱ ነገረን። ምንድን ነው ያልኳችሁ? ከእግዚአብሔር ዘንድ የሆነ መገለጥ ሁሉ የሚመጣው መገለጡን በሚሰጠን በሜምራ ነው ይሉ ነበር። የእኛ ሜምራ በእግዚአብሔር ዘንድ የነበረ ቃል የናዝሬቱ ኢየሱስ ነው የገለጠልን። በዮሐንስ ወንጌል ውስጥ ዋናው መልእክት፣ ዮሐንስን ወንጌል ስታጠኑ ዋናው መልእክት ጌታ ኢየሱስ ክርስቶስ መሲሁ እንደሆነና የእግዚአብሔር ልጅ መሆኑን በማስገንዘብ የተጻፈ ነው። በዚህም ሐሳቡ ላይ በመመስረት ዮሐንስ በወንጌሉ በብርሃንና በጨለማ መካከል ያለውን ልዩነት ብቻ ሳይሆን የሚያሳየን ከአብ ዘንድ ወጥቶ የመጣ አብን የሚገልጥልንን ኢየሱስ ክርስቶስን ነው። ስለዚህም ነው ዮሐንስ ወንጌል ከሌሎች ወንጌሎች የተለየ፣ ጌታ የተናገረውን ያስተማረውን ተንትኖ የተጻፈ የምናገኘው ከሌሎቹ ይልቅ በብዛት በዮሐንስ ውስጥ ነው። የጌታ ኢየሱስ ክርስቶስ ትምህርቱ፣ ስብከቱን ማወቅ የሚገባንን ያክል ስለ አባቱ እንድናውቅ የገለጠልን ጌታ ኢየሱስ ነው። ጌታ ኢየሱስ ካልገለጠልህ አብን ልታውቀው አትችልም። አብም ካልገለጠልህ ኢየሱስን ልታውቀው አትችልም ነው ይላል። ይህን ነገር ሉቃስም ጽፎታል። ሉቃስ ምዕራፍ 10 ላይ ነው። ሉቃስ ምዕራፍ 10 ቁጥር 22 ላይ ምን ይላል? ሁሉ ከአባቴ ዘንድ ተሰጥቶኛል፣ ደግሞም ወልድ ማን እንደሆነ፣ ወልድ ማን እንደሆነ፣ ጌታ ኢየሱስ ክርስቶስ ማን እንደሆነ ከአብ በቀር የሚያውቅ የለም ይልና አብ ማን እንደሆነ መገለጥ ትፈልጋላችሁ? አብ ማን እንደሆነ ከወልድ በቀር ወልድም ሊገልጥለት ከሚፈቅደው በቀር የሚያውቅ የለም ይላል። አይገርምም? ወልድ ከገለጠለት ሰው በቀር አብን ሊያውቅ የሚችል ማንም የለም። አሁን ቁጥር 5 ላይ እንዳየነው እግዚአብሔር መገለጥን የሚሰጠው በሜምራ ነው ብለናል። ለእኛ አብን የገለጠልን ሜምራ ከእግዚአብሔር ዘንድ የመጣው ቃል የናዝሬቱ ኢየሱስ ነው። እንግዲህ እግዚአብሔርን ማወቅ ትፈልጋለህ? እግዚአብሔርን ማወቅ ትፈልጊያለሽ እህቴ? እንግዲያው ከአብ ዘንድ ወጥቶ የመጣውን ወልድን ወይንም ሜምራን እሱን ልታውቀው ይገባል። እሱን ልታውቂው ይገባል። እሱን ላውቀው ይገባል። ጌታ ራሱ ራሱን ከገለጠልን ወዲያውኑ አብን እናውቃለን። ከአብ ወጥቶ የመጣውን ሜምራ ወልድን ማወቅ አብን ማወቅ ነው። ለምን? ከአብ ወጥቶ ነው የመጣው። ስለዚህ እኮ ነው ጌታ ኢየሱስ በዮሐንስ 10:30 ላይ እኔና አብ አንድ ነን፣ ወይም ደግሞ ፊልጶስ ጌታ ኢየሱስ ክርስቶስን አብን አሳየንና ይበቃናል ሲለው ዮሐንስ ወንጌል 14 ቁጥር 9 ላይ ሄዳችሁ ስታነቡ አንተ ፊልጶስ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝም? እኔን ያየ አብን አይቷል። እንዴት አብን አሳየኝ ትለኛለህ? ሃሌሉያ! ክብር ለጌታ ይሁን። ይህን ስናነበው እንግዲህ አብን የገለጠው ወልድ ነው። አብን የገለጠልን ወልድ እንደሆነ እናምናለን። ምክንያቱም ወልድ በመጀመሪያ የነበረው ሜምራ ስለሆነ። ስለዚህ እግዚአብሔር አምላካችን በዚህም ዘመን መጨረሻ ለምንኖር ለኔ፣ ላንተ፣ ላንቺ፣ ለኛ፣ ለቤተ ክርስቲያን ራሱን የሚገልጥበት መንገድ ኢየሱስ ይባላል። አብ የሚናገረው ቃል ኢየሱስ ይባላል። አብ የሚናገረው ቃል ማንነት አለው። አብ የሚናገረው ቃል ከአብ ወጥቶ የመጣው የናዝሬቱ ኢየሱስ ነው። ለዚህ ነው ዕብራውያን ምዕራፍ 1 ከቁጥር 1 እስከ 3 አንብቡት። እግዚአብሔር ከጥንት ጀምሮ ነው የሚለው በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ ነበር። እናስ በዚህ ዘመን መጨረሻ ሁሉን ወራሽ ባደረገው እና ዓለማትን በፈጠረበት በልጁ ለኛ ተናገረን። እግዚአብሔር ምን ተናገረህ? ኢየሱስን ተናገረኝ። ኢየሱስን ተማሩ። ኢየሱስን እንወቀው። ኢየሱስ ይገለጥልን። ኢየሱስ ሲገለጥልን አብን ቁልጭ አድርገን እናውቀዋለን። ግን የሚገርመው ኢየሱስ ተገልጦ የማያልቅ መገለጥ ነው። ተምረን የማንጨርሰው ትምህርት ነው። ሰማይ በምንሄድበት ጊዜ ሰማይ የማይሰለቸን ኢየሱስ ተገልጦ የማያልቅ መገለጥ ስለሆነ ነው። በመገለጥ ውስጥ የምናየው ደግሞ ፍቅርን ነው። ምን አይነት መታደል ነው! ምን አይነት እድለኛ ሰዎች ነን! ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ልጁ ማለትም ሜምራ ማለትም ጌታ ኢየሱስ ክርስቶስ የመገለጣችን ሁሉ ምንጭ ነው። ጌታ ኢየሱስ ክርስቶስ ተገልጦ የማያልቅ መገለጥ ነው። አሁን እንዳልኳችሁ ጌታ ለወደፊትም የሚገለጡልንን መገለጦች ሁሉ የሚገልጥልን እሱ ነው። እግዚአብሔርም የሚገልጥልን በልጁ በኢየሱስ ብቻ ነው። ለዚህ አሜን እላለሁ እኔ፣ እናንተም አሜን በሉ። ጌታ አብን ይግለጥላችሁ። ጌታ ራሱን ይግለጥላችሁ። በመገለጥ መኖር መታደል ነው። ይሄ መገለጥ ስላችሁ እዚህ ጋር እንዲታየኝ እዚያ ጋር እንዳታየኝ ሳይሆን የመለኮት ማንነት ከቀን ወደ ቀን እየበራላችሁ ሲሄድ ማለት ነው። ክብር ለጌታ ይሁን። ስድስተኛውን አመለካከት ላሳያችሁ ጊዜ ሳይሄድ። ስድስተኛው አይሁዶች ስለ ሜምራ በመጀመሪያ ስለነበረው ቃል፣ በመጀመሪያ ቃል ነበረ ነው መነሻችን። ቃልም በእግዚአብሔር ዘንድ ነበረ ነው መነሻችን። ቃልም እግዚአብሔር ነበረ ነው መነሻችን። ስለዚህ በመጀመሪያ ስለነበረው ቃል ወይንም ሜምራ ስለሚባለው አይሁዳውያን ወይም የአይሁድ ስነ መለኮት ምሁራን ያላቸው ስድስተኛው አመለካከት አስገራሚ ነው። እግዚአብሔር አምላክ ኪዳንን የሚፈጽመው ወይም ኪዳንን የሚያትመው ወይንም ኪዳንን የሚያጸናው በሜምራ ነው ይላሉ። ሃሌሉያ። ማለት ሜምራ አሁንም አስተውሉ፣ ማንነት ያለው ነው የእግዚአብሔር ቃል። እግዚአብሔር አምላክ ኪዳንን የሚፈጽመው፣ ኪዳንን የሚያትመው ወይም ኪዳንን የሚያጸናው በሜምራ ነው ይላሉ። እግዚአብሔር አምላክ በብሉይ ኪዳን ዘመን 8 ጊዜ ኪዳን ፈጽሟል። 3 ጊዜ ከተለያዩ ሰዎች ጋር፣ 5 ጊዜ ከእስራኤል ሕዝብ ጋር ኪዳንን ፈጽሟል። በብሉይ ኪዳን ዘመን ከእስራኤል ጋር በዘጸአት ምዕራፍ 24 በሙሴ አማካኝነት ኪዳን ፈጽሞላቸዋል። የሙሴው ኪዳን ማለት ነው። በሙሴ ኪዳን ኪዳን ሲገባላቸው የገባው ሕጉ ነበር መካከለኛው። በሕጉ ነበር የተስማሙት። በነገራችን ላይ ኪዳን የሚለውን ትምህርት ሳስተምር የሰማችሁ ሰዎች ታውቃላችሁ። ኪዳን በሚፈጸምበት ጊዜ 3 ነገሮች ያስፈልጋሉ ብያችኋለሁ። አንደኛው ደም ነው፣ የኪዳኑ ደም። ሁለተኛው ምስክሮች ናቸው። ሶስተኛው የስምምነቱ ቃል ነው። ይገርማቸዋል። የስምምነቱ ቃል በሙሴ ጊዜ የእግዚአብሔር ሕግ ነበረ። በአዲስ ኪዳንም የእግዚአብሔር ሕግ ነው። ግን የእግዚአብሔር ሕግ እንደ ድሮ በድንጋይ ላይ ተጽፎ ሳይሆን የተሰጠን፣ ሄዳችሁ አንብቡት። ኤርምያስ 33 ወይንም ደግሞ ዕብራውያን ምዕራፍ 8፣ ዕብራውያን ምዕራፍ 10 ሕጌን በልባቸው ጽፈዋለሁ በልቦናቸውም አኖረዋለሁ ነው ያለው። እግዚአብሔር በልባችን ላይ የጻፈው የእግዚአብሔር ሕግ ፍቅር ይባላል። እሱን ሌላ ጊዜ እናገራለሁ። እርሱም ክርስቶስ ነው። በልባችሁ የተጻፈው ክርስቶስ ነው። ሁለተኛ የሚያስፈልገው ደም ነው። እኛ ኪዳን የገባነው በጌታ በኢየሱስ ክርስቶስ ደም ነው። ሶስተኛ ምስክር ነው። በቀራንዮ በተሰቀለ ጊዜ ጌታ ኢየሱስ ክርስቶስ ዓለም ሁሉ አይቷል። ወደዛ ለምን እንደሄድኩ አላውቅም። ብቻ በዕብራውያን ዘመን እግዚአብሔር አምላክ በሙሴ አማካይነት ኪዳን ሲገባላቸው የሆነው እግዚአብሔር ያን ኪዳን ያተመው በዳመና በመውረድ ነበረ። ላንብብላችሁ። ዘጸአት 24 ከ15 እስከ 17። እውነቴን ነው የምላችሁ። ለምን ስለ ኪዳን ደም ምስክርና ቃል ወደሚለው እንደሄድኩ አላውቅም። ብቻ ዘጸአት ምዕራፍ 24 ከ15 እስከ 17 እንዲህ ይላል። ሙሴ ወደ ተራራ ሲወጣ ደመናው ተራራውን ሸፈነ፣ የእግዚአብሔርም ክብር በሲና ተራራ ላይ ወረደ። ደመናውም ተራራውን እስከ 6 ቀን ሸፈነው። በሰባተኛውም ቀን እግዚአብሔር ያህዌ በደመና ውስጥ ሆኖ ሙሴን ጠራው። ለእስራኤላውያን የእግዚአብሔር ክብር በተራራው ጫፍ ላይ እንደሚባላ እሳት ሆኖ ይታይ ነበር። የእግዚአብሔር ክብር እንደ እሳት፣ የእግዚአብሔር ክብር እንደ ደመና ወርዶ አተመው ኪዳኑ። እግዚአብሔር አምላክ ኪዳኑን ለማቆም ኪዳኑን ለመፈጸም የተጠቀመው የዛን ጊዜ ደመና ነው እንጂ ታዲያ ምንድን ነው ስትሏቸው በዕብራውያን አስተምረው አሁንም ሜምራ ነው ይሏቸዋል። ሜምራ ነው ይሏቸዋል። Hello Pastor Tim, you're welcome። ሜምራ ነው ይሏቸዋል። በአዲስ ኪዳናችን ግን በደሙ ኪዳን ያደረገልን ጌታ ኢየሱስ ክርስቶስ ነው። ስለ ኪዳን የሚፈሰው ደሜ ብሎ የተናገረው ጌታ ኢየሱስ ነው። ይህን የጸጋ ኪዳን ይባላል። የሙሴ በሕግ የተደረገ ኪዳን ሲሆን የጌታ ግን በጸጋ የተደረገ ኪዳን ነው። በደሙ ነው ያጸናው። የእግዚአብሔርም ክብር የተገለጠው በራሱ በጌታ በኢየሱስ ክርስቶስ ነው። ስለዚህም ይህን ቃል እዛው አሁንም ዮሐንስ ምዕራፍ 1 ቁጥር 17 ላይ ምን ይላል? ሕግ በሙሴ በኩል ተሰጠ። መቼ? ኪዳናቸውን ሲያጸኑ። ጸጋና እውነት ግን በኢየሱስ ክርስቶስ በኩል ምን አለ? መጣ። ምን መጣ? ጸጋ መጣ። ምን መጣ? እውነት መጣ። እውነት ምንድን ነው የሚለውን ትምህርቴን ሄዳችሁ በእንትን ውስጥ ማንበብ ትችላላችሁ። ethiochristians.org የሚለው ላይ ያለ ይመስለኛል። እውነት ጌታ ኢየሱስ ነው ስንል ምን ማለታችን እንደሆነ እዛ ላይ ታገኙታላችሁ።
እግዚአብሔር ኪዳን የገባልን፣ ኪዳንን ለመግባት የተገለጠው ሰው የሆነው ክርስቶስ ነው። እሱ የእግዚአብሔር ሜምራ ነው። እግዚአብሔር አምላካችን ስሙ ይባረክ። ስለዚህ ነው ወገኖች ሆይ፣ በዮሐንስ ወንጌል በመጀመሪያ ቃል ነበር የሚለው ቃል በግሪክኛው ሎጎስ ተብሎ ቢጻፍም በውስጡ የያዘው እውነት ግን የግሪኮችን የፍልስፍና እውቀት ሳይሆን፣ የግሪኮችን የፍልስፍና እይታ ሳይሆን፣ እስራኤላውያን ሲጠብቁት የነበረውን መሲሁን በሚመለከት እግዚአብሔር አስቀድሞ በነቢያት የነገራቸውን የእግዚአብሔርን እውነት ነው። ስለዚህ ነው የአይሁዳውያንን ስለ መለኮት ካላየነው ይሄ በመጀመሪያ ቃል ነበር የሚለው አይገባንም። ማለትም ቃል የሚለው የአይሁዱ መሲህ የእኛም መሲህ የሆነው ክርስቶስን ለማመልከት ነው። ማለትም ዮሐንስ የጻፈው የአይሁድ የሆነ ስነ መለኮትን ወይም መምህራን ወይም ትምህርታቸውን ስለ ቃል ያላቸውን መረዳት ነው ያስረዳን። ለነሱም ነው መልስ የሰጣቸው። እዚህ ላይ ላጠቃለው። ሎጎስም እንበለው ወይንም ቃል ወይንም ሜምራ፣ ይህ ቃል ወደ መታየት መጥቷል። ዓለም ግን አላወቀውም። ወደ አይሁድ መጣ፣ የእርሱ ወደ ሆኑት መጣ፣ አልተቀበሉትም፣ አላወቁትም። ዓለምም ገና እስካሁን እየተፈላሰፈ ነው ያለው። አይሁዳውያን አላወቁትም። ስለዚህ ይህን ሐሳብ ይፈሩታልና ጌታን ለመቀበል ተቸግረዋል። ሜምራ ሰው ሆኖ መጥቷል ሲባሉ ይደነግጣሉ። ያ የእግዚአብሔር ቃል ሰው ሆኖ መጥቷል ሲባል ግራ ይገባቸዋል። ለተቀበልነው ግን ለኛ፣ ለተቀበሉት ግን ለነርሱ በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን የሰጣቸው፣ ስልጣንን ሰጥቶናል። ማን? ያ ከእግዚአብሔር ዘንድ የነበረው ቃል፣ ከእግዚአብሔር ወጥቶ የመጣው ቃል፣ በእኛ ያደረው ቃል፣ ያ ቃል መለኮት የሆነው ክርስቶስ ነው። ያ ቃል እግዚአብሔር ነው። ለዚህ ነው እግዚአብሔር ወልድ የምንለው። እግዚአብሔር የተመሰገነ ይሁን። ስለዚህ አሁን ታዲያ next week የምናየውን ስናይ በራእይ መጽሐፍ ምዕራፍ 1 ቁጥር 6 ላይ የተጻፈውን ስንመለከት እንደዚህ ይላል። አምላኩንና አባቱን እንድናገለግል መንግስትና ካህናት ላደረገን። ለምን ታዲያ ጌታ ኢየሱስ ክርስቶስ መለኮት ከሆነ አምላኩን ተብሎ ለምን ተጻፈ? ይሄን ለመመለስ ነው ይሄን ሁሉ ዙሪያ የሄድኩት ወገኖች። መጀመሪያ ኢየሱስ እርሱ መለኮት እንደሆነ እንድናውቅ ነው። ታዲያ ለምን መለኮት ተብሎ ተጻፈ ለሚለው ጌታ ቢፈቅድ እኛም ብንኖር next ሰኞ አካፍላችኋለሁ። እግዚአብሔር የተመሰገነ ይሁን። በመጀመሪያ ሜምራ ነበረ፣ ሜምራም በእግዚአብሔር ዘንድ ነበረ፣ ሜምራም እግዚአብሔር ነበረ። ሜምራም ስጋን ለብሶ በመካከላችን አደረ። አንድያ ልጁ በአብ ዘንድ እንዳለው ክብሩ ያለውን ክብሩን አየን። ጸጋና እውነት በሜምራ ሆነልን። እግዚአብሔር ሆይ እናመሰግንሃለን፣ ይህን ቃል ስለፈታህልን፣ ይህን ቃል ስላስተማርከን፣ ኢየሱስ አምላክ ነው ስላልከን፣ ስለተገለጠልን እውነት እናመሰግንሃለን። አሁንም ጌታ ሆይ መገለጥን በምትሰጥበት በልጅህ መገለጥን ሁልጊዜ እንድትሰጠን፣ መረዳት እንዲሆንልን፣ ሰማያዊው ነገር ብርሃን እንዲበራልን፣ አንተ ለሊዲያ ጳውሎስ የሚለውን ታስተውል ዘንድ ልቦናዋን የከፈትክ ጌታ የኔን ልብ ከፍተህ የወገኖቼን፣ የእህቶቼን፣ የወንድሞቼን ልቦና ከፍተህ የእግዚአብሔርን ቃል በማስተማር በዓለም ላይ የተበተኑትን ሰዎች ሁሉ ልቦናችንን ከፍተህ ሰማያዊ ብርሃን አብርተህ መገለጥን ሰጥተህ ኢየሱስን የበለጠ እንድናውቀው እንድትረዳን እግዚአብሔር አምላክ ሆይ እንጸልያለን። ጌታ ኢየሱስ ሆይ መብራትህን አብራልን፣ ወንጌልን የበለጠ ይብራልን፣ እየጨመረ ይብራልን። ስለነበረን ጊዜ እናመሰግንሃለን። ይሄን ቃል ለሚሰሙ፣ በየስፍራው ሆነው ቃልህን ለሚያደምጡ፣ በተለያየ መንገድ ለሚደርሳቸው እግዚአብሔር አምላኬ ሆይ መገለጥህን ጨምርላቸው። በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። የጌታ ጸጋ ይብዛላችሁ። ያሬድ አሰፋ ይመር ብላችሁ በፌስቡክ ስሜ ላይ ባለው ወይም ደግሞ እዚህ ፓልቶክ ውስጥ ያላችሁት በዚህ በመግባት ያሬድ አሰፋ ይመር በሚለው ስሜ በመግባት ዩቲዩብ ላይ እንድታደምጡ ሌሎቹንም ትምህርቶች በጌታ ፍቅር አሳስባችኋለሁ። ለሌሎችም እንድታጋሯቸው፣ subscribe ም እንድታደርጉ፣ አስተያየታችሁንም እንድትጽፉልኝ እጠይቃችኋለሁ። የትሜ መዝግዬ እህቶቼ በሙሉ ስለመጣችሁ በጣም ደስ ብሎኛል። ተባረኩ። ደህና እደሩ። ደህና እደሩ።